ከአሜሪካ ተባሮ በህዋ ምርምርና በሚሳኤል ግንባታ ቻይና ተፎካካሪ እንድትሆን ያስቻለው ሳይንቲስት። ቻይናዊ ተመራማሪ አንድ ሳይሆን ሁለት ሀያላን ሀገራት ጨረቃ እንዲረግጡ አስችሏል። አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ታሪክ ስሙን የሚያነሳው የሚያወድሰው ግን ነጥሎ በአንድ ሀገር ብቻ ነው። ቻይና ሻንጋይ ውስጥ 700 ቅርሳ ቅርሶችን የያዘና በአንድ በስሙ መታሰቢያ የሆነ ሙዚየም ይገኛል። ሺያን ሼሰን የህዝብ ሳይንቲስት እየተባለ የሚጠራ ሲሆን ሻንጋይ የሚገኘው ሙዚየም መታሰቢያ ለእርሱ የተሰጠ ተመራማሪ ነው። ሳይንቲስት ሺያን ሼሰን የቻይና የሚሳኤል የህዋ ፕሮግራም አባት በመባል ይታወቃል። የሻይን ጥናት ቻይና ወደ ህዋ ያመጠቀችውን የመጀመሪያው ሮኬት እና የኒውክሌር ጦር መሳሪያ አካል የሆኑትን ሚሳይሎች እንድትገነባ አስችሏታል። ሺያን ሼን በቻይና ብሔራዊ ጀግና ነው። በአሜሪካ ደግሞ ስሙ ደግሞ ማንሳት የማይፈልጉት ሊቅ ነው። ነገር ግን ከአስርተ ዓመታት በላይ በተማረበት እና በሰራበት ለሌላ ልዕለ ሀያል አገር ያበረከተው ጉልህ አስተዋጽኦ በጭራሽ አይታወስም። የእርሱ ጉዳይ ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ የአሜሪካ ኢሚግሬሽን ዋነኛ ጉዳይ መሆኑን ተከትሎ መነጋገሪያ ሆኖ ነበር። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አስተዳደሩ ከቻይና ኮሚኒስት ፓርቲ ጋር ግንኙነት ያላቸው ወይንም ወሳኝ በሆኑ መስኮች የሚማሩትን የቻይና ተማሪዎች ቪዛ እንደሚሰርዝ አስታወቀ። የሺያን ሼሰን የቀደመ ሕይወት። ሺያን ሼሰን የተወለደው የቻይና የመጨረሻው ንጉሳዊ አስተዳደርና በሪፐብሊክ ሊተካ ሲል እንደ አውሮፓውያን አቆጣጠር በ1911 ነው። ሁለቱም ወላጆቹ በሚገባ የተማሩ ሲሆን አባቱ በጃፓን ከሰሩ በኋላ የቻይናን ብሔራዊ የትምህርት ስርዓት ቀርጸዋል። ሺያን ተሰጥኦ እንደነበረው ገና ከልጅነቱ ጀምሮ ግልጽ ነበረ። እናም በመጨረሻ በሻንጋይ ጂአኦ ቶንግ ዩኒቨርሲቲ በከፍተኛ ውጤት መመረቁን ተከትሎ በወቅቱ ብርቅና ድንቅ የነበረው በአሜሪካ በሚገኘው የማሳቹሴት ቴክኖሎጂ ተቋም MIT የነጻ ትምህርት ዕድል አገኘ። እንደ አውሮፓውያኑ 1935 ሽቅርቅር ያለው ቻይናዊ ቦስተን ደረሰ። በሰሜን ጆርጂያ ዩኒቨርሲቲ የታሪክ ፕሮፌሰር የሆኑት ክሪስ ጅስፐርሰን እንዳሉት ሺያን መጤ ጠልና ዘረኝነት አጋጥሞት ሊሆን ይችላል። ነገር ግን ቻይና በመሰረታዊ መንገዶች በጉልህ እየተቀየረች ነው የሚልም የተስፋና እምነት የነበረው እና እውቀቱን ከሚያከብሩ ሰዎች መካከል እንደሚገኝ ጥርጥር አልነበረውም። ከኤምአይቲ ሺያን ወደ ካሊፎርኒያ ቴክኖሎጂ ኢንስቲትዩት ካልቴክ ተዛወረ። በወቅቱ በጣም ተደማጭነትን ከነበራቸው aeronautical መሐንዲሶች በአንዱ በሃንጋሪያዊ ስደተኛ ቴዎዶር ቮን ካርማን ስር ሆኖ ተማረ። እዚያም ሺያን Suicide Squad በመባል የሚታወቁ አነስተኛ የፈጠራ ሰዎችን ቡድን ቁልፍ አባል ከሆነ ከሌላ ታዋቂ ሳይንቲስት ፍራንክ ማሊና ጋራ ቢሮ ተጋርቷል። ቡድኑ Suicide Squad የተባለው በመማሪያ ካምፓሳቸው ውስጥ ሮኬት ለመገንባት በመሞከሩ ነበር። የ Escape from Earth ደራሲ ፍራሰር ማክዶናልድ ሌሎች ምርምሮቻቸው ደግሞ በቀላሉ የሚፈነዱና አደጋ የሚያደርሱ ነበሩ ይላሉ። አክለውም በእርግጥ የሞተ የለም ብለዋል። አንድ ቀን ሺያን ከማሊና ከሌሎች የቡድን አባላት ጋር በተወሳሰበ የሂሳብ ቀመር ላይ ውይይት ከማድረግ አልፎ ብዙም ሳይቆይ በሮኬት ላይ ምርምርን በማድረግ የቡድኑ ወሳኝ አካል ሆነ። በዚያን ጊዜ የሮኬት ሳይንስ የቀውሶችና የህልመኞች መስክ እንደሆነ ነበር የሚታሰበው ይላሉ ማክዶናልድ። ማንም ሰው በቁም ነገር አይመለከተውም። የትኛውም የሂሳብ ዝንባሌ ያለው መሐንዲስ ይህ የወደፊት ሳይንስ ነው በማለት ስሙን አደጋ ላይ መጣል አይፈልግም። ይህ የሁለተኛው የዓለም ጦርነት መጀመርን ተከትሎ በፍጥነት ተለወጠ። በጦርነት ውስጥ ያለ ቡድን የ Suicide Squad ቡድን አባላት የአሜሪካን መከላከያ ኃይል አዛዦች ቀልብ መሳብ ቻሉ። ከዛም አውሮፕላኖች በክንፋቸው ላይ በተገጠመላቸው ሞተር ታግዘው ከአጭር ማኮብኮቢያ ላይ ለመነሳትና ለመብረር የሚያደርጉት ምርምር ላይ ገንዘብ ተመድቦላቸው መስራት ቀጠሉ። በ1947 በቲዮዶር ቮን ካርማን ዳይሬክተርነት የ Jet Propulsion Lab ወይም JPL እንዲቋቋም የአሜሪካ መከላከያ ገንዘብ ድጋፍ አድርጓል። ሺያን ከፍራንክ ማሊና ጋራ የፕሮጀክቱ ሳምባና ልብ ነበሩ። በጦርነቱ ማብቂያ ላይ በ jet propulsion ላይ ከዓለም ግንባር ቀደም ባለሙያዎች አንዱ ሆነ። እናም ከቲዮዶር ቮን ካርማን ጋራ ወደ ጀርመን ለልዩ ተልዕኮ ተላከ። በወቅቱ ጊዜያዊ የሌተናል ኮሎኔልነት ማዕረግ ተሰጥቶት ነበረ። ግባቸው የጀርመን ዋና የሮኬት ሳይንቲስት ቨርንሄር ቮን ብራውንን ጨምሮ የናዚ መሐንዲሶችን ቃለመጠይቅ ማድረግ ነበረ። አሜሪካን ጀርመኖች የሚያውቁትን በሙሉ በትክክል ማወቅ ፈልጋለች። ነገር ግን በ10 ዓመቱ መገባደጃ ላይ የሺያን ሺሰን ጀብድ የተሞላበት የምርምር ሥራ በድንገት ቆመ። እናም ሕይወቱ ሌላ አቅጣጫ ያዘ። የቻይና ሊቀመንበር ማኦ በ1949 ኮሚኒስት ህዝባዊ ሪፐብሊክ መመስረቱን አወጀ። እናም ቻይናውያን በፍጥነት ከአሜሪካ ውስጥ ክፉዎች ተደርገው መታየት ጀመሩ ይላል ክሪስ ጂስፐርሰን። ስለዚህ በዩናይትድ ስቴትስ ውስጥ ከቻይና ጋር የነበረ የአጭር ጊዜ ፍቅር ደመና አጥልቶበት ቻይናን ማንቋሸሽና መሳደብ ጀመረ። ይህ በእንዲህ እንዳለ አዲሱ የጂፒኤል ዳይሬክተር በቤተ ሙከራ ውስጥ ሰላይ እንዳለ ስለተሰማው ስለተወሰኑ የሰራተኞች አባላት ያለውን ጥርጣሬ ለኤፍቢአይ አሳወቀ። ፍሬሰር ማክዶናልድ ሁሉም ቻይናውያን ወይንም አይሁዳውያን መሆናቸውን አስተውያለሁ ይላል። በወቅቱ ቀዝቃዛው ጦርነት የተጋጋለበት ነበረ እና ጸረ ኮሚኒስት የሆኑት ማካርቲ በደጅ ነበረ። በዚህ ወቅት ውስጥ ነበረ ኤፍቢአይ ሺያን ፍራንክ ማሊ እና ሌሎች ኮሚኒስቶች ናቸው ብሎ የከሰሰው። ለብሔራዊ ደህንነት አስጊ ናቸው ተባሉ። ሺያን ሺንሰን የተከሰሰው እንደ አውሮፓ ዘመን አቆጣጠር በ1938 የአሜሪካ ኮሚኒስት ፓርቲ ባወጣው ሰነድ ላይ ኤፍቢአይ የፓሳዲና ኮሚኒስት ፓርቲ ስብሰባ ነው ብሎ በጠረጠረው ላይ ተገኝቷል የሚል ነው። ሺያን የፓርቲ አባል መሆኑ ቢክድም አዲስ ጥናቶች እንደሚያሳዩት ከፍራንክ ማሊና ጋር በተመሳሳይ ጊዜ በ1938 በአባልነት ተቀላቅሏል። ሺያን ሺንሰን በ1950 ከጠበቃው ይህ ግን የግድ ማርክሲስት አያደርገውም፣ በዚህ ጊዜ ኮሚኒስት መሆን የጸረ ዘረኝነት መገለጫ ነበር ይላል ፍሬሰር ማክዶናልድ። ቡድኑ የፋሽዝም ስጋት እና በአሜሪካ ያለውን የዘረኝነት አስከፊነት ለማጉላት ፈልጎ ነበር። ለምሳሌ በአካባቢው የሚገኘው የፓሳዲና የመዋኛ ገንዳ መለያየት በመቃወም ዘመቻ ያካሄዱና የኮሚኒስት ስብሰባዎችን ለመወያየት ይጠቀሙበት ነበር። በካሊፎርኒያ ስቴት ፖሊቴክኒክ ዩኒቨርሲቲ የታሪክ ፕሮፌሰር የሆኑት ዙዩዌ ዋንግዢያን አሜሪካ በነበረበት ጊዜ ቻይናን እንደሰለለ ወይንም የስለላ ወኪል እንደነበረ ምንም አይነት መረጃ የለም ይላሉ። ሆኖም የአሜሪካ መንግስት የሰጠውን የደህንነት የይለፍ ወረቀቱን ነጥቆ የቁም እስረኛ አደረገው። ቴዎዶር ቮን ካርማን ጨምሮ የካልቴክ ባልደረቦች የሺያንን ንጽህና በመጥቀስ ለመንግስት የተማጽኖ ደብዳቤ ጽፈው የነበረ ቢሆንም ውትወታቸው መና ቀረ። እንደ አውሮፓውያን ዘመን አቆጣጠር በ1955 ሺያን 5 ዓመታትን በቤት ውስጥ በቁም እስር አሳለፈ። በኋላ ፕሬዝዳንት አይዘንሃወር እሱን ወደ ቻይና ለማባረር ወሰኑ። ሳይንቲስቱ ከሚስቱና ከሁለቱ አሜሪካ የተወለዱ ልጆቹ ጋር በጀልባ ተሳፍሮ አሜሪካን ተሰናበተ። በስፍራው ለነበሩ ጋዜጠኞች ዳግም አሜሪካን እንደማይረግጥ ተናግሯል። የገባውንም ቃል ጠበቀ። ጋዜጠኛውና ጸሐፊው ቲያንዩ ፋንግ በአሜሪካ ውስጥ በጣም ታዋቂ ከሆኑ ሳይንቲስቶች አንዱ ነበረ። ብዙ አበርክቷል እና ብዙ ማበርከት ይችልም ነበረ። ስለዚህ ውርደት ብቻ ሳይሆን የመከዳት ስሜትም ጭምር ነው የተፈጠረበት። ሺያን ቻይና ሲደርስ የጀግና አቀባበል ተደረገለት። ነገር ግን ወዲያውኑ ወደ ቻይና ኮሚኒስት ፓርቲ አልገባም። ታሪኩ እንከን የለሽ አልነበረም። የቻይና መንኮራኩር በጨረቃ ላይ። ጋዜጠኛና ጸሐፊው ሚስቱ የታዋቂ ፖለቲከኛና ባለጸጋ ልጅ ነበረች። እርሱ ከአሜሪካ ከፍታውና ዝናው እስኪወርድ ድረስ አሜሪካ ውስጥ በደስታ ይኖሩ ነበር። የአሜሪካ ዜግነት ለማግኘት ማመልከቻ አስገብቶ ነበር። በመጨረሻ በ1958 የቻይና ኮሚኒስት ፓርቲ አባል ሆኖ በአገዛዙ ቀኝ ጎን ለመቆም ቃል ገባ። ቻይና በደረሰ ጊዜ ስለ ሮኬት ሳይንስ ብዙም ግንዛቤ አልነበረውም። ከ15 ዓመታት በኋላ ግን የመጀመሪያዋ የቻይና ሳተላይት ወደ ህዋ ስትመጥቅ በበላይነት መርቷል። ባለፉት አስርት ዓመታት አዲስ የሳይንስ ሊቃውንት አሰልጥኖ ስራው ለቻይና የጨረቃ ሀሰሳ ፕሮግራም መሰረት ጥሏል። የሚገርመው ሺያን በቻይና እንዲሰራ የረዳው የሚሳኤል ፕሮግራም ወደ አሜሪካ ተወንጭፏል። በ1991 የባህረ ሰላጤው ጦርነት የሺያን ወይንም Silkworm ተብለው የተጠሩ ሚሳይሎች በአሜሪካውያን ላይ ተተኩሰዋል ይላል ፕሮፌሰር ማክዶናልድ። በ2016 ደግሞ በየመን በሁቲ አማጽያን በዩኤስኤስ ሚሶል ላይ ተወንጭፏል። ስለዚህ ይህ ያልተለመደ አዙሪት አለው። አሜሪካ ይህን ምሁር አስወጥታለች እና እርሱ ደግሞ መልሶ አሳዳጇ ሆኖ መጥቷል። አሜሪካ በሀገር ውስጥ ኮሙኒዝም ላይ ጠንካራ አቋም በመያዟ ከሀገር እንዲወጣ ያደረገችው ኮሙኒስት ተቀናቃኞቻቸው አንዱ የራሳቸውን ሚሳይሎችና የውሃ መርሃ ግብር የሚያዘጋጁበት ዘዴን በማዘጋጀት ረዳ። የተለየ የጂኦፖለቲካል ስህተት ነው ብሏል። የአሜሪካ የባህር ኃይል የቀድሞ አዛዥ ዳን ኪምቦል፣ በኋላ የሮኬት propulsion ኩባንያ ኤሮጀት ኃላፊ፣ በአንድ ወቅት ይቺ ሀገር እስካሁን ካደረገችው ሁሉ የማይረባው የሞኝ ተግባር ነው ብሏል። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።